ቻናል ላይ በሀሩን ሚዲያ በቁጥር 1 ቻናላችን እንዲሁም በቁጥር 2 ቻናላችን በሁለቱም ቻናል ያላችሁ የሀሩን ሚዲያ ቤተሰቦች ዛሬ ቻናላችንን ለቃችሁ እንድትወጡልን በአክብሮት የምንጠይቅበት ቀን ነው። ይህንን ስታዩ ብዙዎቻችሁ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ሁላችሁንም በያላችሁበት የአላህ ረህመትና እዝነት አይለያችሁ እያልኩ ዛሬ አንድ ርዕስ ይዤላችሁ መጥቻለሁኝ። እሱም በጣም ያሳዘነኝና ውስጤን የነካው እንዲሁም በጣም የገረመኝ ነገር ነው። እሱን አብራችሁኝ እስኪ ተመልከቱት። በዛሬው ዕለት ሀሩን ሚዲያ አንድ መልእክት አስተላልፏል። መልእክቱም subscribe ኣችሁን እያነሳችሁ ውጡ የሚል መልእክት አስተላልፏል። ግን ምን ሆኖ ነው? ለምንስ ይሄን አለ? እኛ እኮ ብዙ ጊዜ ሰዎች ተከታይ የሚከታተሉት ስድብን ወይም መጥፎ ነገር ነው የምንለው በምክንያት ነው፣ ያለ ምክንያት አይደለም። ሀሩን ሚዲያ ሁላችሁም እንደምታውቁት በጣም ትምህርት ያለው ነገር እና ጥሩ ጥሩ ነገሮችን ያቀርባል። ግን የሚከተለው ሰው ስንት ነው? ሁላችሁም ማየት ትችላላችሁ። ሁላችሁም ተመልከቱ። ስንት ሰው ነው የሚከታተለው? ስራውስ ምንድን ነው? እስኪ ስድብ ወይም የሆነ ዙልም አለበት ነገር ቦታ ብትሄዱ ማሻአላህ ተባረካላህ። እኛ መጥፎን እንጂ መልካምን መመልከት አንወድም። ሀሩን ሚዲያ እኔ ከመቼ ጀምሬ አየዋለሁ፣ እከታተለዋለሁ። የሚሰራው ነገር በጣም ሸሪዓዊ ጉዳይ በጣም አሪፍ አሪፍ ነው። ግን ተመልካች ሳይ በጣም ይገርመኛል። እኛ ሁላችንም ለምንድን ነው ስድብ ላይ እንደገናም ሌላ ነገር ላይ እንደዚህ የሆን ነው? ምን አለበት መልካምን ነገር ብናበረታታ፣ ጥሩ ነገር እኛም ጥሩ ጥሩ ነገር ሰምተን ብንወጣ ምን ችግር አለው? እውነት ሀሩን ሚዲያ በተናገረው አንድም ሁሉም ነገር ያስብላል። Subscribe ማንሳታችሁ ውጡ ማለት ያስብለዋል ብዬ ነው የማስበው፣ እኔ እንደኔ ማለት ነው። እስኪ ቻናሉ ላይ ግቡና ስንት ተከታይ እንዳለው ተመልከቱ። አብረን እንመልከት። ተመልከቱ ስንት ተከታይ እንዳለው ማለት ነው። 1000 እንኳን የሞላ የለም። 700፣ 800። አሁን በሰራው ቪዲዮ ላይ ነገር ስለምንወድ የሆነ ነገር ማጨብጨብ እንወደላ 10,000 ሞልቷል። ለምን 10,000 እንደሞላ ታውቃላችሁ? ማጨብጨብ ነው የምንወደው እኛ፣ ከኔ ጀምሮ ማለት ነው። ከኔ ጀምሮ የሆነ የምናፈስ አለበት ቦታ ነው ማናፈስ እንጂ የምንወደው ጥሩን ነገር ሄደ መማር ከዛ ከነገር የሆነ ትምህርት መውሰድ አንፈልግም፣ እውነት አንፈልግም። እስኪ ብዙ ቦታ የሚሰደብ ቦታ ሄዱ፣ ስድብ አለበት፣ ዙልም አለበት። Wow ሁላችንም እንደዚህ ግር ብለን እዛ ነው የምንገኘው። ኧረ ተው፣ ወደ ራሳችን እንመለስ። ጥሩን ሰው እናበረታታ፣ መልካምን ነገር እናበረታታ። እኛም መልካም እንማራለን። መልካምን ነገር ካበረታታን እኛም መልካም እንማራለን። ግን እዛ መጥፎ ቦታ ሁል ቀን እዛ እየሄድን የምናዳምጥ ከሆነ እንዲሁም ያን መጥፎ ነገር የምናይ ከሆነ እመኑኝ እኛም መጥፎ ሰዎች ነን። ምክንያቱም ከዛ ላይ ምን ተምረን ነው የምንወጣው? እኛ ከዛ ከምናየው ነገር እኮ ተምረን የሆነ ነገር ነው የምንወጣው። የሚሳደብ ከሆነ ስድብ ተምረን እንወጣለን። መጥፎ የሚሰራ ከሆነ በዛ በመጥፎ ነገር ወይም ቢያንስ ለምን ሰራ ወይም የሆነ ነገር በራሳችን ብለን እንወጣለን። ያ ለእኛ አይጠቅመንም። ለእኛ የሚጠቅመን መልካም ነገር አይተን በዛ በመልካም ነገር ላይ የሆነ አስተያየት መስጠት ነው የሚጠቅመን። ምክንያቱም መልካም ነገር ሰውን መልካም ያደርጋል። መልካም መናገር ለራሱ ትልቅ ሰደቃ ነው። መልካም ማየት ጥሩ ነው። መልካም ነገር ያስተምራል። ስለዚህ ምን ነካን? እስኪ ወደ ራሳችን እንመለስ። መጥፎ ነገር እስኪ አንመልከት፣ ነገር ላይ ስለሆነ እይታ ያለው ሁሉም መጥፎ ነገር መስራት ጀመረ። ምክንያቱም መጥፎ ነገር ነው እይታ ያለው ከተባለ ማለት ነው። መልካም ነገርማ ይኸው እያያችሁት ነው። በ1000 ያልሞላ ነው የሚታየው። ግን የሚተላለፍበት ትምህርት ከምን ጊዜም እና ከምንም በላይ አስፈላጊ ነው። ሀሩን ሚዲያ ላይ የሚሰራው ነገር ለሁላችንም ለሙስሊሞች ጠቃሚ ነው። ግን የማንመለከተው ምንድን ነው? እዚህ ጋር ባልሆነ ነገር ተዘፍቀናል፣ ጭቃ ውስጥ ማለት ነው። ፈጣሪ ያውጣን ነው የምለው ከዚህ ጉድ ፈጣሪ ያውጣል ሁላችንንም ከራሴ ጀምሮ። እኔ እዚህ ጋር እናንተን መውቀስ አይደለም፣ እኔ ለራሴ እንደናንተ ነው።
እንኳን ወደ ሳተላይት ልንወጣ ቀርቶ አይደለም ባለውም እየተንገዳገድን አላህ ይተካናል እያልን ዛሬ ደርሰናል። ከዚህ በኋላ ግን ህልሜንና ህመሜን አጋራችሁና የምንሰነባበት ይሆናል። አንድ ለሁሉም ግልጽ ላደርግ የምፈልገው ይሄ የሚዲያ ስራ ሲሰራ ከልጅነት ጀምሮ የልጅነት ህልሜ ምኞቴ ስለሆነ ነው በዚህ ስራ ላይ ያለሁት። ዛሬ ስለ ራሴ ለመናገር ሳይሆን ለስራው የሚያግዝ ከሆነና ሰዎችም ይህንን እንዲረዱት እንዲገነዘቡት በሚል መሆኑን በቅንነት እንድትረዱ።
እናም ውድ ውድ ጓደኞቼ ከመጥፎ ነገር እንውጣ፣ ወደ መልካም ነገር እንሂድ፣ መልካም ነገር እንይ፣ መልካም ነገር እንናገር ለማለት ያክል ነው ዛሬ የመጣሁት ማለት ነው። ሁላችንም እኔም እናንተም እስኪ ወደ መልካም ነገር እንሂድ፣ መልካም እንማር። እስኪ ሁላችንም መልካም ነገር ከተማርን፣ መልካም ነገር ስናይ ከዋል መልካም ነገር ለመናገር ይቀልልናል። ግን ሙያችንን መጥፎ ነገር ካየን ምላሻችን መጥፎ ነገር ነው። ስለዚህ ሁላችንም መልካም ነገር እንይ፣ መልካም ነገር ላይ እንሳተፍ። የምር እኔ ሁሌም አዝናለሁ፣ አየዋለሁ። ይሄን የሚገርማችሁ ነገር 1000 ያልሞላው view ሳይ፣ 1000 ያልሞላው ሰው ተከታታይ ሳይ በጣም ወደ ራሴ መለስና እኛ የት ነን? ምን እያደረግን ነው? ምን እየተካሄደ ነው? በጣም ነው የሚገርመኝ። ሌላ የሚሳደብ ሰው እኮ ካያችሁ በአንድ ቀን እስከ 50 እይታ ያገኛል። እስከ 50,000 ማለት ነው። እስከ 50,000 እይታ ያገኛል። ለምን ይመስላችኋል? ተበላሽተናል። እኛ መልካም ነገር አንወድም። ስለዚህ ሁላችንም ወደ መልካም ነገር እንሂድ፣ ወደ ራሳችን እንመለስ። በተለይ በተለይ እኔ እኮ ግርም የሚለኝ እኛ ሙስሊሞች በጣም የሚገርመኝ ነገር የኛ የሙስሊሞች ነው። እነሱስ ይሻላል። እኛ ሙስሊሞች ግን ለምን መጀመሪያ ለሃይማኖታችን ክብር አይኖረንም? ሃይማኖታችን እኮ መጥፎ እንዳናይ ተከልክለናል። መጥፎ እንዳንናገር ተከልክለናል። መጥፎ ቦታ እንዳንሄድ ተከልክለናል። ስለዚህ እኛ የት ነን? እስኪ እኛ የት ነን እንጠይቅ። እኔ እናንተ የት ነን? ምን እያደረግን ነው? ምን እየተናገርን ነው? ምንስ እየተሰማ ነው? ይህ ሁሉ ለእኛ ጥያቄ ነው። እኔ ከራሴ ጀምሬ በጣም የሚገርመኝ ነገር ነው። ምክንያቱም የለንም። ዛሬ ለማለት የፈለግኩት ሁላችንም መልካምን ነገር እንማር። መልካም ቦታ ከሄድን መልካም ነገር ቀስመን እንመለሳለን። መጥፎ ቦታ ከሄድን ግን እመኑ መጥፎ ነገር ነው ይዘን የምንመጣው። ስለዚህ ሁላችንም መልካምን ነገር እንማር፣ መልካም ነገር እንተግብር። እዛ ቦታ ላይ ሄደን ብንከታተለው፣ ለምሳሌ ሀሩን ሚዲያ ብንከታተለው፣ በመጀመሪያ እኛ ጥሩ ነገር እየተማርን ነው፣ መልካም የሆነን ነገር እያየን ነው። ሁለተኛ እኛ ስናይ እዛ ጋር ሚዲያው እያደገለት ነው፣ ተመልካች እያየለት ነው፣ ብዙ ቦታ ይደርሳል። እና ውድ የሀገሬ ልጆች ወላሂ ነው የምላችሁ፣ እኔ በጣም አዝኛለሁ። በቃ ሰው ለእይታ ሲል እኮ መጥፎ እየሰራ ነው፣ ለእይታ ሲል ማለት ነው። ምክንያቱም መልካም ነገር እይታ የለውም። መልካም ነገር እይታ ስለሌለው ሰው እዛው መጥፎ እይታ ላይ ሆነ፣ ሁሉም መጥፎ ሊሰራ ነው ማለት ነው። ፈጣሪ እኔንም እናንተንም መልካም ነገር ወደ መልካም ነገር ይምራን፣ መልካም ነገርም ያሳውቀን፣ መልካም ነገር ያስተምረን። ወደ መልካም ነገር ከሄድን መልካም ነገር እኛም መልካሞች እንሆናለን እና ሁላችንም በመልካም ነገር እንተባበር። መጥፎ ነገር ይቅርብን፣ አይጠቅመንም። የዛሬን ጥቅም አይተን ነገን አናበላሽ። እዚህ አዱንያ ላይ በመጥፎ ነገር ልንጠቀም እንችላለን፣ ግን ከዛሬው ቤታችን እና ከነገው ቤታችን የቱ እንደሚበልጥ ለእናንተ ጥያቄ ይሁን። ዛሬ ላይ ምንም ሆነ ምንም እንኖራለን። መኖር አያቅትም። ዛሬ ላይ መጥፎም ማድረግን ደግም ማድረግን ዛሬ እንኖራለን። ግን ነገስ ነገ በዛ መጥፎ ስራችን መኖር እንችላለን? ያ ነው ጥያቄ። ስለዚህ ሁላችንም ከመጥፎ ነገር እንውጣ፣ መልካም ነገር እንመልከት፣ መልካም ነገር እንስማ፣ መልካም ነገር እንናገር። አላህ ሱብሃነሁ ወተዓላ በአይናችን መጥፎ እንዳናይ፣ በምላሳችን መጥፎ እንዳንናገር፣ በጆሮአችን መጥፎ እንዳንሰማ፣ እንዲሁም በእጃችን መጥፎ ነገር እንዳንነካ፣ እግራችንም መጥፎ ቦታ እንዳይሄድ ተከልክለናል። እኛ ግን አልተገበርነውም። የምንሰማው ወይም የምንናገረው ሁሉም መጥፎ ነገር ነው። በተለይ በተለይ በአሁኑ ሰዓት social media ላይ የምናየው በጣም አስጠያፊ ነገር ነው። በጣም መጥፎ ነገር ነው። ከራሴ ጀምሮ ማለት ነው። ከኔ ጀምሮ ብዙ መጥፎ ነገር ያለው ግን ያ እንደምንም ብለን መጥፎ ጥሩ ነገር ብናይ ያ መጥፎ ነገር ማየት አንችልም። ምክንያቱም ያ ጥሩ ነገር ስላለ እና ውድ ተመልካቾቼ ሁላችንም ወደ መጥፎ አንሂድ፣ ወደ መልካም ነገር እንሂድ፣ መልካምን ነገር እንማር እኛም ተጠቅመን ሰውንም እንጠቅማለን። መልካም ነገር ላይ ከተሳተፍን ሁላችንም መልካሞች እንሆናለን። ጥሩ ነገር ካየን የትም የትም ቦታ ሂዱ፣ ኢስላማዊ ሚዲያ ስለ እስልምና የሚያስተላልፉ ሰዎች view ዋቸው በጣም ደካማ ነው። View ዋቸው በጣም ደካማ ነው። ምክንያቱም ቀጥተኛው መንገድና ጥሩ ነገር እየሰሩ ስለሆነ ተከታይ የላቸውም። እኔ በጣም የሚገርመኛ ነው። በጣም ጥሩ ጥሩ አስተማሪ ኡስታዞች እንዲሁም መሻያኮች እይታቸው በጣም ደካማ ነው፣ ከምንም በላይ እኔ ከምነግራችሁ ማለት ነው። ያ ምንድን ነው? እኛ ነን ሰበቦቹ። እኛ የምንገኘው መጥፎ ቦታ ስለሆነ ማለት ነው። ሙስሊሞች መጥፎ ቦታ ሄዳችሁ ብትመለከቱ ኮማቾች የኛ ሙስሊሞች ናቸው፣ commentator ኦች ማለት ነው። ግን እዛ መልካም ነገር ላይ ሄዳችሁ መሄድ ይቅር፣ ሰው መኮመት ይቅር፣ አይሄዱም። ሌላ ቦታ እኔ ትክስ ብዬ ተከታትያቸዋለሁ። ስድብ ቦታ ላይ ሄዱ፣ የሚሳደቡት የኛ ሙስሊሞች ናቸው። ተሸሪዓ ወጣ ያለ ነገር ሲሰራ የሚሳደቡት ስለ እስልምና ተቆርቁሮ የኛ ሙስሊሞች ናቸው። መጀመሪያ ስለ እስልምና ተተቆረቆርኩኝ እዛ መጥፎ ቦታ አልሄድም። ለምን? እሱ የሰራው እኮ ሰራ እንዴ خلاص የሚጠየቀው ራሱ ነው። እኔ ባልሄድስ ባላይ እሱ ሁለተኛ እሱ እዛ ጋር ሄጄ እኔ ስሳደብ ያንን መጥፎ ሰው የሰራውን ሰው ስሳደብ መጀመሪያ እኔም የእሱ ወንጀል ተካፋይ ሆንኩ ማለት ነው። ምክንያቱም እሱ በሰራበት እኔ የእሱን ስራ አይቼ እሱን በተሳደብኩበት። አንድ ነገር ልንገራችሁ፣ መጥፎ ስራ በሰራ ሰውዬ ስር ሄዳችሁ የምትልከሰከሱ ሙስሊሞች እመኑኝ፣ እናንተም የወንጀሉ ተካፋይ ናችሁ። ከቻላችሁ ሰውየውን በግል ፈልጋችሁ ማናገር ነው። ካልቻላችሁ ይህ ነው ትልቁ መልእክት። ምክንያቱም እኛ መጥፎ እነሱ መጥፎ በሰሩበት እኛም እነሱ ጋር መጥፎ ስንናገር ሁለታችንም እኩል ነን ማለት ነው። የተሻለ ነገር የለም። ስለዚህ ውድ ሀገሬ ልጆች ሁላችንም ወደ መልካም ነገር እንሂድ። ይህን ለማለት ነው ዛሬ የመጣሁት። በጣም አዝኛለሁ። የምር ሀሩን ሚዲያ እንደዛ ብሎ ሲናገር በጣም ልቤ ተሰብሯል። ለማንኛውም ሁላችሁንም እወዳችኋለሁ። የአላህ ራህመትና እዝነት ከእናንተ ጋር ይሁን እያልኩ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።